ስሜን ዝለሉትና ለመግባቢያ የሆናችሁ ዘንድ ፊደል ተጠቀሙ። ተወልጄ ያደግኩት እዚሁ አዲስ አበባ ውስጥ ነው። ከቤቴ 2 ሜትር ገደማ ካለው ቤት ጉዳይ አለኝ። ፍቅር ይዞኛል። ስሙ ቢ ይባላል። በጣም ቆንጆ ነው። መልከ መልካም ወጣት ነው። በፍቅሩ መንከራተቴ ስለገባው አብሮ ልንከራተት ቃሉን ሰጠኝ። ጣቴን ሰጠሁት። ሰፈር ውስጥ ያለው ሰው እንዳይመለከተን ራቅ ብለን የፍቅር ቄጤማችንን ቀንጥሰን ጎዝጉዘን አሸሼ ገዳም እያልን በቃ ምን ልበላችሁ ሰብለ ወንጌልና በዛብህ ሮሚዮና ጁሌት ያላዩትን ፍቅር አየን። ጊዜው ደረሰና ወግ ላሳይ ለቤተሰቤ ላኮራ ሽማግሌ ላኩ። ቀን ተቆረጠ፣ ሽማግሌም ተላከ። በህይወቴ በአንድ ጊዜ ወደር አልባ ደስታና ሐዘን ከአባቴ ፊት ተመለከትኩ። አባቴ ሽምግልናውን ከለከለ። ወር ባልሞላ ጊዜ ውስጥ በድጋሚ ሽማግሌ ተላከ። አባቴ ግን አሁንም ሽምግልናውን ሊቀበል ፈቃደኛ አልሆነም። ጥያቄም መልስም ሳልጠብቅ ከኔው ሰው ጋር ወደ አዲስ አበባ ጥለን ሄድን። ለ2 ዓመት ያህል በጣም ተፋቅረን ኖርን። ነገር ግን ልጅ በማህፀኔ ውስጥ ሊቆይ አልችል እያለ በተደጋጋሚ ይወርድብኛል። ልጅ ከወለድኩኝ አባቴ ይራራልኛል ብዬ ተግቼ ብሞክር ወይ ፍንክች አልሆነም። አዲስ አበባ ያለችው የአባቴ እህት አዲስ አበባ ያለችው የአባቴ እህት ሞታ ለቅሶ ልሄድ ካለሁበት ተነሳሁ። ለቅሶ ተቀምጬ አባቴ አይቼው በማላውቀው ትህትና ወደ እኔ ቀርቦ ሊያናግረኝ እንደሚፈልግ ነገረኝ። በአንድ ሰዓት ውስጥ ታላቅ ደስታ፣ በአንድ ሰዓት ውስጥ ከባድ ሐዘን ውስጥ የገባ። የሰማሁትን ማመን አቃተኝ። እንዴት ብዬ ስልመናው? አባቴ በሰራው ኃጢአት እኔ ሰምጬ መዋኘት አቃተኝ። የምወደው ፍቅሬ የአባቴ የመጀመሪያ ልጅ ሆኖ አረፋ። በአንድ ጊዜ የኃጢአት ዝናብ ሲዘንብብኝ ተሰማኝ። ለካስ አባቴ ሽምግልናውን በማህፀኔም ልጅ አልቀመጥ ያለው ለዚህ ነበር። ምን እንደማደርግ ግራ ገባኝ። በቃ እንዴት ብዬ ልመን? የበፊት የቀድሞ ፍቅረኛዬን እንዲሁም ቤተሰቤን፣ የአሁኑን ደግሞ ባሌን፣ የቀድሞ ባሌን የአሁኑ ደግሞ ወንድሜን እንዲሁም ቤተሰቤን ሳልሰናበት መድረሻ የሌለው መንገዴን ጀምሬያለሁ። ማነሽ አትበሉኝ፣ ማንነት አልባ ሆኛለሁ። በመጨረሻም እውነትን ቢደብቋት በውሸት ቢደልሏት ስርየት ማጣት ነው አላለሁ። አበቃ አበቃ። የህይወት እስረኛ ቲ ነኝ ካለሁበት።